ይጀምሩ። አንተ ጀምር ጀምር። ፊልም ይዘህ ቲያትር ይዤ መጥቻለሁ። ቲያትር ነው ያልከው? የምን ቲያትር? ማን ነው ቲያትር ያለው? አረ ቲያትር ያለ ሰው የለም። ምንድን ነበር አምጣ ያልከኝ? ፊልም ነዋ። አዎ ፊልም ነው ያመጣሁት። አሪፍ። እሺ፣ ፊልማችን ስለምንድን ነው? ያው ቲያትሩ ስለ ሀገሬ ሲሆን ቲያትር ፊልሙ ነው ያልኩት። ዛሬ ቲያትር ብላ ልትሞት ነው ጋሼ። ቲያትር እናድርገው እንዴ? አይ ፊልሙን ቀጥል ዝም ብለህ። እና ፊልሙ ስለ አንድ አካል ጉዳተኛ፣ ስለ አንድ ገጣሚ፣ ስለ አንድ ፀጉር ሰሪ፣ ስለ አንድ የሰፈር ልጅ፣ ስለ ሌሎች የሰፈር ልጆች እና ስለ ሙዚቃ ተማሪዎች ነው። ቆይ ዋና ገጸ ባህሪው ማን ነው? የትርፍ ጊዜ አካል ጉዳተኛው ነው። ሌላ ትርፍ ጊዜ አለው? አዎ አለው። ምን ይሰራበት? ድንጋይ ይወረውራል። በትርፍ ጊዜ ውስጥ ከበሮ ይመታል። አቤት አቤት ጋሼ፣ ከአሁኑ መወዛገብ ከጀመርክማ ቲያትሩ ሳይገባ ነው። ምንድነው አስሬ ቲያትር የምትለው? ጆሮ ግን ደህና ነው። እኔ ቲያትር አላልኩም። እና ቲያትሩ ሲጀምር ይኸው ምንድነው ችግር? ፊልሙ እንድተረክልህ አትፈልግም እንዴ? እሺ ቀጥል። ፊልሙ ሲጀመር ህፃን ልጅና አንድ ሰው የሆነው አባትየውን ጠላቱ ሊገለው ስለሆነ እንዲሸሽ ሲለምኑት አባትየው አልሸሽም ብሎ ሲከራከራቸው ገዳዩ ደርስና ሰውየውና ህፃኑ ይደበቃሉ። ገዳዩና አባትየው መጨቃጨቅ ጀምረዋል። ኦ ጭቅጭቁ የሚያጋድል ከሆነ ስሜታዊና ጩኸት የተሞላ ነው። አይ ረጋ ብሎ ነው የሚነጋገሩት። ብዙም የመድረክ ሰዓት ስለሌላቸው ትወና አይችሉም። የመድረክ ሰዓት፣ የ screen ሰዓት። ጋሼ ከፈለክ እኮ ቲያትር ማድረግ ይቻላል። ቀጥል ዝም ብለህ። እና ትወና የማይችሉ ሰዎች ተጨቃጭቀው ተጨቃጭቀው ሊገዳደሉ ሲታገሉ ጠላትየው ድንገት ወደ ኋላ ይተኩስና የህፃንየውን ባት ይመታዋል። ጥይቱ ሁለቱንም ባቶቹን በስቶ ያልፋል። ይዞት የተደበቀው ሰውዬ እንዳይጮህ ያፍነዋል። ቆይ ሁለቱም ከሚደበቁ አባትየውን ቢረዱት አይቀላቸው? ማለቴ የተደበቀው ከነበረ ድንገት ሊያጠቁት ይችሉ የለ? አይቻልም። ለምን? ልጁ እግሩ ተቆርጦ በዊልቸር መሄድ ስላለበት። ለምንድን ነው እግሩን የሚቆረጠው? ጥይቱ ባቱን አይደል እንደመታው? ዶክተር ነህ ጋሼ? አይ እና እኔ ይቆረጣል ካልኩ ይቆረጣላ። ልክ ነው። ዶክተር ስላልሆንኩ ስሜት ባይሰጥም አምኜ ተቀብያለሁ። እና ልጁ አድጎ ከበሮ መቺ ይሆንና ገዳዩ ያለበትን ወህኒ እየሄደ በድንጋይ ይመታል። ፖሊሶቹ ምንም አይሉትም? አይ ይሄ እስር ቤት እየተመላለሰ ድንጋይ ስለሚወረውርበት ዋርድያ የለውም። አሃ ሲወረውር ራሱ ፖሊሶቹ ከውስጥ ነው እየሮጡ የሚመጡት፣ ግን ያመልጣቸዋል እኮ በዊልቸር። አዎ ግሩም ነው። ቀጥል። ሲቀጥል ገጣሚው ለሙሉ ዓለምና ለአንዲት የሆነች ዘፋኝ ግጥም ይሰጣቸዋል። ሙሉ ዓለም ዘፋኙ? አዎ ጋሽ። ደስ ይላል። ፊልሙ ላይ ምን ይሰራል? ማለት ገጸ ባህሪው ምንድን ነው? አነቃቂ ነው። Motivational ወሬኛ? አይ አይደለም። በየመሃሉ ቲያትሩ ሲደብረን እንደገና እሺ ተው ቀጥል። ታሪኩ ስሜት መስጠት ሲያቆምና ተመልካቹ ሲሰለች እየገባ አነቃቂ ሙዚቃዎችን ያቀርባል። ምርጥ ተመልካች አያያዝ ነው። እና እንደ ትክክለኛ ደራሲ በታሪክ ፍሰትማ ሰው መያዝም አይታሰብ ነው። አዎ አይደረግም። እሺ ከዛስ? ከዛን ስለ ቁንጮ ያወራሉ። ቁንጮ ማን ነው? አይ የፀጉር ቁርጡ። ኦ እሺ። ስለ ቁንጮ የሚያወሩት ግን ስሜት ይሰጣል? አይሰጥም። አሪፉ ነገር አብዛኛውን ነገር ከሀገራዊ ስሜት ጋር ስለምናያይዘው ሀገራችን እኮ ቀደምት ምናምን ብለህ ከጀመርክለት ከዛ በኋላ ያለውን ነገር ህዝቡ ምንም ብንል አያስተውልም። Smart። እና ፀጉር ስለምትሰራው ሀገሬ ስለምትባል ልጅ ያወራል። ልጅቷ የተለያየ ብሔር ብሔረሰብ መልክና ልብስ ያላቸው ልጆች የሚከታተሏት ፀጉር ሰሪ ናት። ግን ገብቶሃል አይደል ጋሼ ምን ያህል ቅኔ እንደሆነ? ሀገሬ፣ ሀገራችን፣ ሀገር፣ ሀገሪቱ እና ሀገሪቱን በፀጉር ሰሪ መሰልኳት እያልከኝ ነው? በትክክል። ግን እንዴት አወቅ? ከነገርከኝ ነገር ተነስቼ። አሪፍ። እና የአንድ ደቂቃ የዋሽንትና የከበሮ ሙዚቃ እናዳምጣለን። ለምን? ገጣሚው የሚቀጥለው ትዕይንት ላይ እንደገና ስለ ቁንጮ ስለሚያወራ ሰው እንዳይሰለች። Nice። በአሁኑስ ስሜት የሚሰጥ ነገር ነው የሚያወራው? ወደኋላ ማደግ ግዴታችን ነው። ወደኋላ ካላደግን የወደፊቷን ኢትዮጵያ ማየት አንችልም ይላል። ምን ማለት ነው? እኔ እንጃ። ግን ኢትዮጵያ ምናምን ስትልበት ሰው ማሰቢያውን ስለሚያጣ ጣጣ የለውም። Wow የሚገርም ነው። ከዛስ? ገጣሚው የአባትን ገዳይ ይቅር በለው አይነት ምናምን ነገር ሲለው ተናዶ ከዊልቸር ወድቆ ድንጋይ ይወረውራል። እንደገና ፖሊሶቹን ያመልጣቸዋል። እዚህ ጋር እንኳን አይመጡም። ለምን? ከዊልቸሩ ስለወደቀ ማምለጥ ስለማይችል ነው። በቂ ምክንያት ነው። ከዛስ? እንደገና የአንድ ደቂቃ የከበሮ ሙዚቃ። ቀጥሎ ስለ ፀጉር ሊወራ ነው። በትክክል። አሁን ግን ስለ ቁንጮ ሳይሆን ስለ ቃሬ ነው የሚወራው። ግሩም ነው። ያቺ የሰፈር ልጅ አልኩም ትመጣለች። ከሰፈር ልጅቷ ጋር ቅቤ እየቀባቻት የተለመደውን የውጭ ሀገር ሰው ማግባት አለማግባት የሚለውን ይወያያሉ። ስለ እናት ጡትም ይወያያሉ። በዚህ መሀል ሀገሬ እናቷን ሴተኛ አዳሪ ያለችባት መስሏት ተናዳ ትሄዳለች። ቆይ አልገባኝም። እንዴት? እኔም አልገባኝም። ዝም ብሎ ሰዓት ለመግፋት ነው። ሌላም ሰዓት ለመግፋት ብሔር ብሔረሰቦቹ ሲጣሉ፣ ሲታረቁ፣ ሲጫወቱ እናሳያለን። ቆይ ግን ምንም ነገር ስሜት እየሰጠኝ አይደለም። ስሜቱ አሁን ይመጣል። የልጅቱ እናት ተናዳ መጣ እንዴት ስለ ጡቴ ታወራለሽ ብላ ትቀውጧለች። ሀገሬ በብሔር ብሔረሰቦች ታጅባ ጋርዶቿ ደግሞ ሴትዮዋን ይዘዋት ሙድ ትይዛለች። ጋርዶች? ቆይ ምንድን ነው የተካሄደ ያለው? ከዛ በኋላ እናትየውና ልጅቷ ተመልሰው እየሄዱ እናትየው በልጅቷ ተረትና ምሳሌ አለማወቅ ተናዳ የቆጡን አውርድ ብላ የሚለውን ምሳሌ ትርጉሙን ጠይቃትና ልጅቷ
የቆጡን አወርዳለሁ ብላ ብብቷ ስር ያለው ነገር ወደቀ ማለት ነው
ብላ ስትመልስ ሴትዮዋ እንደዛ አይደለም
ሳታስበው የብብቷ ስር ወደቀባት እንደማለት
ትላታለች። ምንድነው ልዩነቱ? አላውቅም። ግሩም ነው። ቀጥሎ ገጣሚው ባለዊልቸሩን ይዞት መጥቶ ከሀገሬ ጋር ሲያስተዋውቀው ሀገሬም ፀጉር ሰሪ ስለሆነች ስለ ሙዚቃ ብዙ እንደምታውቅ ትነግረዋለች። ፀጉር ስራና ሙዚቃ ምን አገናኙ? እኔ እንጃ። በቂ ማብራሪያ ነው። እና ቅቤ ትቀባዋለች። እሱ ግን ይታጠበውና ተመልሰው ሲገናኙ በፍቅር ያወራሉ። ቆይ ይቺ ልጅ ባለሀብቱና በጎ አድራጎት እየሰራች ነው ወይስ ፀጉር ሰርታ በምታገኘው ብር ነው ይሄ ሁሉ ያላት? ብሔር ብሔረሰብ የሚያጫውተው ሜዳዋስ ምንድን ነው? ፍራፍሬ ከየት አምጥታ ነው የምታከፋፍለው? እሺ አምረህ የምታስብበት ከሆነ አንዱም ነገር ስሜት አይሰጥም። ሀገራዊ ስሜት ውስጥ ሆነ አስብ። አረ በሀገራዊ ስሜትም ስሜት አይሰጥም። ሙሉ ዓለም ፊልም ውስጥ የገባው ለዚህ አይደል እንዴ? ሙዚቃ። አሁንም ስለ ፀጉር ልናወራ? አይ እንደገና ስለ ፀጉር ብናወራ አብድ ነበር። በአሁኑ ዘፈኑ ነው ስለ ፀጉር። እሺ ከዛስ? እና ስለ ፀጉር ግጥም ያለው አንድ ክሊፕ አይተን እንመለሳለን። እንደገና ስለ ፀጉር ልናወራ ነው እንዴ? አይ አሁን እንደ ህዝብ ስላሉብን ችግሮች ነው የምናወራው። አሪፍ አሪፍ። ችግራችን የአባቶቻችንን ጥበብ አለመውረሳችን። አባቶቻችን አንድ ክልል ሀገር እንደማይሆን ሲነግሩን ክፍለ ሀገር አሉት። የሁላችንም አባቶች ሸዋ ነበር እንደሚኖሩት ማለት ያው የሸዋ ሰው ብቻ ነው ሌሎችን ክፍለ ሀገር የሚለው። ሌሎቹ ራሳቸውን የጎጃም ሀገረ ገዥ፣ የትግራይ ሀገረ ገዥ ወዘተ እያሉ ነበር የሚጠሩት። ጋሼ history መምህር ነህ? አይ አይደለም። በቃ ካልሆንክ ነው ምልህን ትቀበላለህ። ልክ ነው። የታሪክ ምሁር ስላልሆንኩ ስሜት ባይሰጥም አምኜ ተቀብያለሁ። ከዛን ተናዶ በየሆቴሉ tip ለመቀበል የሚቆሙ ሐውልቶች ከብሔርተኞች ይሻላሉ ይላል። የትኛው ሆቴል ላይ ነው ሐውልት tip የሚቀበለው? እኔ ምን አውቃለሁ ጋሼ፣ ሆቴል እኮ ገብቼ አላውቅም። ምርጥ ማብራሪያ። እሺ ከዛስ? ከዛን የብሔር ብሔረሰብ ሙዚቃ፣ ከዛን ትንሽ የብሔር ብሔረሰብ ጸብ፣ ከዛን ከቀድሞ የነገስታት ወጥ ሰሪ ልጅ ጋር ወሬ። ምንድን ነው እየተካሄደ ያለው? እንደገና ግራ ተጋባ። በቃ በቃ ሙዚቃ ሙሉ እጃችን ላይ አይደል ያለው? ጋሼ የገባ እኮ ነው። እና ከሙዚቃው ስንመለስ ያቺ የሰፈር ልጅ ውጪ መሰደዷን ትታ አበሻ ለማግባት ስታስብ የብሔር ጸብ ስላስቀጠቀጣት ተናዳ ፈረንጅ ታገባለች። ለልጅቷ የገነባነውን character arc ባንድ ያፈረስ ነው። ምንድን ነው እሱ ደግሞ? እሱ የደራሲ ስራ ነው። አንተ ቀጥል። ሌሎቹ እንደዚህ ከተለወጡ ባለዊልቸሩስ ምን ላይ ደረሰ? እሱ አሁንም ድንጋይ ይወረወራል። ምንም የተለወጠ ነገር የለውም ማለት ነው። አለ እንጂ በዚህኛው ዙር የገዳይ ወንድም ያሾፍበትና ሊገድለው ያሯሩጧል እኮ ዊልቸር ላይ ሆኖ። የ horror ፊልም አይተህ ታውቃለህ? ልክ እንደዛ ነው። በዚህም ሲሄድ በዛም ሲሄድ ከፊቱ ገጭ ይልበታል እኮ በዊልቸር። አዎ ያን ያህል ፈጣን ነው። በቃ በቂ ምክንያት ነው። እና ገደለው? አይ ያመልጠዋል። እና ፍጥነቱ ከዛስ? ከዛን ሰውየውን ቢያጣ የሰውየውን ልጅ እንደሚገል ለአሳዳጊው ሲነግረው ይጣሉና ልጆች ሰብስቦ ወህኒው ላይ ድንጋይ ይወረውራል። ፖሊስ ምናምን ወፍ የለም ማለት አሁን እየገባህ ነው ጋሼ። እና ሰውየው ተለቆ ይወጣና ወንድሙ ጋር የትም እንደማይሸሽ ሲነጋገሩ ቆይ እድሜ ልኩን ሲጠብቀው ኖሮ በሚወጣበት ቀን ግን የለም እያልከኝ ነው? አዎ። በጣም አሪፍ። እሺ እዚህ ጋር የሚገርም twist፣ ለካ ሀገሬ እህቱ ናት። እሱ ድማ ፊልሙ ሊያልቅ ተቃርቦ እስካሁን ሳይፋቀሩ በሚለው ጠርጥሬ ደርሼበታለሁ። ሌላ twist አለ? Twist የለም፣ ሙዚቃ ግን አለ። ሙሌ ስለ ናፍቆት ሲዘፍን ባለዊልቸሩ ሰውዬ እህቱ ናፍቃው ስቅስቅ ብሎ ሲያለቅስ የሚታይበት ክሊፕ እናያለን። ቆይ ናፍቃው የሚያለቅስላት ሊገላት የሚፈልጋት ልጅ አይደለች? አዎ። እና ሊገላት ከፈለገ ለምን ናፍቃው አለቀሰ? እንዴት መሰለ እሱ ጋሼ፣ እሱን ዝም ብለህ ነው የምታልፈው። እህ ምርጥ ማብራሪያ። እሺ ከዛስ? እዚህ ጋር ምግብ አብሮ ሲበሉ ወጧ ከልጅነት እስከ እድገት ያሳደጋቸውን አይነት ምግብ እንደሚመስል ነግሯታል። ታዲያ ይሄ እኮ twist ኡ ከመገለጹ በፊት እንዳመላካች የሚገባ ነገር ነበረ። ጋሼ እኔ ነኝ ደራሲው አንተ? አይ አንተ ነህ። Sorry ቀጥል። እና ገጣሚው ህዳር በብሔር ያለብንን ችግር የምናጸዳበት ጊዜ ነው ብሎ ለእነሙሌ ግጥም ጽፎ ይሰጣቸዋል። ሌላ ሙዚቃም አለ? አዎ ጋሼ ሌላ ሙዚቃም አለ። ገራሚ ነው። ሀገሬ ልጅነታቸውን ታስታውሳለች። እስካሁን ያላስታወሰችውን አሁን twist ኡን ለማጠናከር ግን ማስታወሷ አይደብርም? ጋሼ እንደገና ደራሲነት ውስጥ እኮ ገባ። ይቅርታ ቀጥል እስኪ። እና ትወርቃለች ምናምን ትነግረዋለች ምናምን አኩርፎ ይሄዳል ምናምን። ቆይ ምን ምን እህቱ ከሆነች እንደሚገላት ዝቶ ሲሄድ እኔ ሞቼ እቆያለሁ ትላለች። ምን ተፈጠረ? ሙዚቃ።
ገርሀገር የእናቶች ዥንጉርጉር።
ሙሌ ይመቸኛል። ተመልካቹም እንዲሁ ነው የሚረጋጋው። ለማንኛውም እሷ እንዳሳደገችው ነግረውትም ቢሆን ካልገደልኳት ብሎ ሊገላት ሲሄድ ተጋድማ ያገኛትና ሲያለቅስ አባቷ መጥቶ ሽጉጥ ይደቅንበታል። መደባደብ ይጀምራል። ሰውየው አይተኩስም። ቅድም ስለ ፍጥነቱ አልነገርኩም ጋሼ? በቃ ቀደመዋ። እና እንደምንም ሰውየው ሽጉጡን አግኝቶ ሊሾተው ሲል ህፃናት ሀገሬ እያሉ ሲጠሩ ያቺ የሰፈር ልጅ ሀገሬ ትሆንና ዞር ትላለች። ምን? የገዳዩን ጥይቶች ግን የድሮ ሀገሬ ይዛቸው ተጋድማለች። ምን? ከዛ ለወንድሟ የሆነ ነገር ነግራው መላጣ ትሆናለች። ምን? ከዛም ብሔር ብሔረሰቦች ተሰብስበው ያጽናኗታል። ምንድን ነው እየተካሄደ ያለው? ግራ ገባ። ሙዚቃ።
እናት ሀገር ስትሆን
ገራሚ ሙዚቃ ተፈጸመ። ፊልሙ እንዴት አየው? አሪፍ ሙዚቃዊ ቲያትር ይወጣዋል።
ገንዘብ ባናገኝበትም ዝም ብለን ብንሰራው አይከፋም።